ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ምርጥ የሆነውን የካናዳ scholarship University of Guelph ይሄን ይዘንላችሁ እንቀርባለን። Subscribe ያላደርጋችሁ subscribe እንድታደርጉ በአክብሮት እየጠየቅን እንዴት እንደምትሞሉት የማሳያችሁ ይሆናል። እስከ መጨረሻው ተከታትላችሁ apply እንድታደርጉም ጋብዛችኋለሁ ማለት ነው። ስለዚህ University of Guelph ማለት በካናዳ የሚሰጥ scholarship ሲሆን ይሄ scholarship እንዴት እንደምትሞሉት account ከማውጣት ወይም ደግሞ account ከመክፈት ጀምሮ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ account ከዚህ በፊት ካላችሁ ቀጥታ ምን ማድረግ ነው? Login ማድረግ ነው። ከሌላችሁ ግን እዚህ ጋር እንደምታዩት create account ይላል። እዚህ ጋር create account የሚለውን click ታደርጉና account ከፍታችሁ apply ታደርጋላችሁ ማለት ነው። ስለዚህ ይሄን ከማድረጋችሁ በፊት ግን እዚህ ጋር እንደምታዩት application instructions፣ introduction፣ select program፣ admission፣ home የሚሉ አሉ። እንዴት apply እንደምታደርጉ የማሳያችሁ ይሆናል ማለት ነው። ስለዚህ apply እንዴት እንደምታደርጉ ካሳየኋችሁ በኋላ account ከፍታችሁ apply ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ዩኒቨርሲቲው ይሄ ነው። Apply to undergraduate program international student ይላል። ይሄ የመጀመሪያ ዲግሪ መማር ለምትፈልጉ ይሆናል ማለት ነው። ስለዚህ የመጀመሪያ ዲግሪ apply ማድረግ ይችላል ወይም ደግሞ መማር ይችላል ማለት ነው። እዚህ ጋር እንደምታዩት ዩኒቨርሲቲው University of Guelph ቀጥታ ማመልከት ትችላላችሁ። Apply to more than one university in Ontario ካናዳ ማለት ነው። Apply using Common App፣ apply to an English language pathway ይላል። እነዚህ የተለያዩ ነገሮች አሉ። Canadian citizen ከሆነ እንዴት document upload እንደምታደርጉ እያንዳንዱን step የማሳያችሁ ይሆናል ማለት ነው። ስለዚህ በዚህ መሰረት እናንተ መማር፣ ማጥናት፣ scholarship ኡን መሙላት ትችላላችሁ ማለት ነው። ስለዚህ ካናዳ እንግዲህ የተሻለ ሀገር ነው። እዛ መሙላት ትችላላችሁ ማለት ነው። ስለዚህ apply now የሚለውን link click በማድረግ ማየት ትችላላችሁ። እዚህ ጋርም apply አለ፣ admission እዚህ ጋር አለ። እንዴት apply እንደምታደርጉ ከማሳያችሁ ቪዲዮ ተጨማሪ ማወቅ ከፈለጋችሁ እዚህ ጋር how to apply የሚለውን ማየት ትችላላችሁ። Admission requirement እንግዲህ እዚህ ጋር እንደምታዩት admission require ማለት ለመመዝገብ ወይም ደግሞ requirement መስፈርቶቹ ናቸው። ስለ English proficiency requirement፣ ስለ winter 2025 admission፣ አሁን እንግዲህ 2024 ነው ያለነው። አሁን መመዝገብ ትችላላችሁ ማለት ነው። Supplementary documentation የሚያስፈልጉ ማለት ነው። Provincial attestation letters የሚል አለ። ምን ምን እንደሆኑ አሳያችኋል ማለት ነው። How to apply የሚለውን ለምሳሌ እዚህ ጋር በምንሄድበት ጊዜ እንዴት apply እንደምታደርጉ የሚያሳይ ይሆናል ማለት ነው። ስለዚህ apply እንዴት ነው የምታደርጉ? እዚህ ጋር እንዳያችሁት አምስት መመሪያዎች አሉ። አንደኛ ለምሳሌ explore program and admission requirements ይላል። ፕሮግራሞችን እና admission requirement ኡ መጀመሪያ ማየት አለባችሁ። Explore all program ወይም ምን ምን ፕሮግራም ነው የሚሰጡ፣ ምክንያቱም እናንተ የምትማሩትን ፕሮግራሞች ማየት ስላለባችሁ ማለት ነው። ስለዚህ እዚህ ጋር ፕሮግራሞቹ እነዚህ ናቸው ማለት ነው። Undergraduate program የመጀመሪያ ዲግሪ accounting፣ animal biology፣ applied geomatics፣ Bachelor of Arts፣ Bachelor of Commerce፣ በጣም ብዙ department ኦች በመጀመሪያ ዲግሪ መማር ትችላላችሁ። እንግዲህ ይሄ አያልቅም እንዳያችሁት እዚህ ጋር በጣም ብዙ department ነው ያለ። ይሄ የመጀመሪያ ዲግሪ ብቻ ነው አሁን የማሳያችሁ ወይም ደግሞ undergraduate የሚባለው ማለት ነው። እዚህ ጋር ሁለተኛ ደግሞ እንደምታዩት ይሄ ሁሉ graduate programs አሉ። እዚህ ጋር ደግሞ graduate ፕሮግራሞች የሚሰጡ አሉ። እነዚህም ደግሞ በጣም ብዙ ናቸው። እዚህ ጋር እንደምታዩት certificate and diploma፣ በሰርቲፊኬት እና ዲፕሎማ መማር ከፈለጋችሁ እነዚህም በጣም ብዙ ፕሮግራሞች አሉት እዚህ ጋር እንደምታዩት። ስለዚህ continuing education ም ይሄ የርቀት እና ተከታታይ እንደሚባለው ማለት ነው። እነዚህ ነገሮችም አሉ ማለት ነው። ስለዚህ እንግዲህ በአጋጣሚ እዚህ ጋር የገረመኝ ice cream technology ይላል። እንግዲህ ስለ ice cream technology ም መማር ትችላላችሁ። Cheese making technology፣ beer brewing technology እንግዲህ የቢራ ጠመቃ ማለት ይመስለኛል። ትክክለኛ ዘመርጂ ተብሎ ነው የሚታወቀው። Beer brewing ይላል እንግዲህ almost ተመሳሳይ ነው ማለት ነው። Chocolate science። Anyways እንግዲህ amaze ያደረገኝ ነው በአጋጣሚ እኛ የምናውቃቸው ወጣ ያሉ አሉ። ለምሳሌ ቅድም እዚህ ጋር ያየናቸው food science ውስጥ ነው እኛ አካባቢ የሚካተቱት ወይም እኛ ሀገር ውስጥ food engineering፣ chemical engineering ላይ ነው የሚካተቱት እና ሆርቲካልቸር ስለ አበባ ልማት ማለት ነው። Landscape certificate ብቻ እዚህ ጋር ምን አለፋችሁ በዲፕሎማ በሰርቲፊኬት የሚሰጡ ናቸው። ለምሳሌ ዲፕሎማ ይላል፣ ሰርቲፊኬት ይላል፣ ሰርቲፊኬት short course አለ፣ short course፣ short course፣ በሰርቲፊኬት፣ በዲፕሎማ፣ በ short course የሚሰጡ አሉ ማለት ነው እንደ ምርጫችሁ። ስለዚህ በጣም ብዙ option አለ እዚህ ጋር እንደምታዩት ማለት ነው። ስለዚህ ሁሉም ፕሮግራሞች እዚህ ጋር በመጀመሪያ ዲግሪና graduate program፣ በሰርቲፊኬት፣ ዲፕሎማ፣ continuity አሳየኋችሁ ማለት ነው። ሁለተኛው admission requirement፣ admission requirement ንም እዚህ ጋር በምታዩበት ጊዜ admission requirement ምን ምን እንደሆነ እዚህ ጋር እናያለን ማለት ነው። Admission requirement by country ይላል። በ country ወይም ደግሞ በሀገር ደረጃ ማለት ነው። ስለዚህ እነዚህን degree programs አለ፣ country እዚህ ጋር እንደምታዩት በ alphabetically admission requirement curriculum አለ፣ admission required by degree አለ። ስለዚህ እነዚህ ቅድም ያሳየኋችሁን በሙሉ already ከዚህ ጋር ማየት ትችላላችሁ ማለት ነው። ሌላው እንግዲህ እዚህ ጋር by country የሚለውን የመረጥኩላችሁ፣ admission by country መውሰድ የሚችሉት እነዚህ ይሆናሉ ማለት ነው። ስለዚህ በዚህ መሰረት ኢትዮጵያ እዚህ ውስጥ ትገኛለች ማለት ነው። ስለዚህ ኢትዮጵያ Higher Education Entrance Examination minimum average required for consideration begin ይሄ ውጤት ማለት ነው። See also European Baccalaureate ይላል። ስለዚህ ኢትዮጵያ ከዚህ ውስጥ አንዷ ነች ማለት ነው። ስለዚህ እናንተ ኢትዮጵያ ወይም ኢትዮጵያዊ ስለሆናችሁ እዚህ ውስጥ አለ። ስለዚህ ኢትዮጵያ መሙላት ይችላል ማለት ነው። Anyways በአጭሩ admission requirement የሚለውን አሳየኋችሁ። Explore ሁሉንም ፕሮግራም admission requirement ኦችን ማሳያችሁ። ሁለተኛው select your application form ይላል። Apply directly to the University of Guelph ነው። እንዴት እንደምትሞሉ እዚህ ጋር plus ምልክት ተጭናችሁ apply now የሚለውን ተጭናችሁ መሙላት ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች name፣ address፣ date of birth፣ email፣ mailing address፣ ስልክ ምናምን በማስገባት apply የሚለውን ተጭናችሁ apply ማድረግ ትችላላችሁ ማለት ነው። ይሄ ለማን ነው? Apply directly to University of Guelph ሲሆን ነው። Apply to more than university ሲሆን ደግሞ ይህን plus ተጭናችሁ undergraduate application form አለ። የተለያዩ ዩኒቨርሲቲ አለ። እዚህ ጋር እንደምታዩት Ontario University Application Center apply ትላላችሁ። ስለዚህ ይህን መደመር ምልክት እየነካችሁ apply አድርጋችሁ ወይም ደግሞ እያያችሁ መሙላት ትችላላችሁ ማለት ነው። በአጭሩ ሁለተኛውን step application form አሳየኋችሁ። ሌላው step 3 upload documents ነው። Document ኣችሁን upload ስታደርጉ እንዴት እንደሆነና ምን ምን document እንደሆነ እዚህ ጋር ያሳያል ማለት ነው። አራተኛው step accept your offer admission ይላል። እነዚህ accept your offer of admission ላይ instruction deadline will be provide in offer letter on your ይላል admission portal ይላል። ይሄ ማለት account ከፍታችሁ በተመዘገባችሁበት እያንዳንዱን accept your offer of admission ይላል። እያንዳንዱ information በእናንተ በተመዘገባችሁበት account ወይም ደግሞ ቅድም እንድትመዘገቡ login እንድታደርጉ እዚህ ጋር ባሳየኋችሁ መሰረት ማንኛውም information ይነግሯችኋል ማለት ነው። ስለዚህ ይሄ አራተኛው step ይሆናል። አምስተኛው step apply for study permit if applicable ይላል። ስለዚህ study permit ማለት ለማጥናት ፈቃድ ማግኘት ይሆናል ማለት ነው። ስለዚህ international student ስለሆናችሁ student permit፣ provincial attestation letter ወይም ደግሞ ማንኛውም information እዚህ ጋር ማግኘት ትችላላችሁ link ኦች ስለሆኑ። ሌላው እዚህ ጋር additional support ካስፈለጋችሁ እነዚህ link ኦች፣ ኢሜይሎች click በማድረግ further information ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት እዚህ ዩኒቨርሲቲ ላይ apply ማድረግ ትችላላችሁ ማለት ነው። በተጨማሪም explore ማድረግ ከፈለጋችሁ፣ event ኦችን ማየት ከፈለጋችሁ፣ ፋይናንስን ማየት ከፈለጋችሁ፣ ስለ ክፍያው፣ ስለ scholarship ኡ እያንዳንዱ ነገር ማየት ከፈለጋችሁ እዚህ ጋር መምረጥ ትችላላችሁ። Connect with us የሚለውን ደግሞ ስለነሱ information ማግኘት ከፈለጋችሁ chat with current international students፣ አሁን እየተማሩ ካሉ international student ጋር chat ማድረግ ትችላላችሁ። Book የ campus tour book ማድረግ ትችላላችሁ። Campus tour ለማድረግ recruitment partner information አለ። Contact international recruitment and admission አለ። ከቅጥር ጋር በተያያዘ፣ ከ admission ጋር የተያያዘ ማለት ነው። ስለዚህ እነዚህ information በሙሉ in detail እናንተ ማግኘት ትችላላችሁ ማለት ነው። ስለዚህ account አውጥታችሁ ይሄን scholarship መሙላት ትችላላችሁ ማለት ነው። ስለዚህ ማንኛውም information እዚህ ጋር ማግኘት ትችላላችሁ። በተጨማሪም about የሚለውን click በማድረግ ስለነሱ በደንብ ማወቅ ያለባችሁን ነገሮች ማየት ትችላላችሁ እና about ብሎ ስለ ዩኒቨርሲቲው እዚህ ጋር አስቀምጧል ማለት ነው። Undergraduate and graduate student ወደ 29,500 አላቸው። Alumni ይሄን ያክል አላቸው። International student ከ1700 በላይ አላቸው ማለት ነው። ስለዚህ ስለ እያንዳንዱ፣ ስለ map ኡ፣ ስለ ኮሌጅ፣ ስለ administration፣ ስለ ፕሬዚዳንት፣ vice president፣ ማንኛውም ስለ student የተለያዩ ነገሮች፣ event ኦች እዚህ ጋር እንደምታዩት ላቦራቶሪ ሲሰሩ ማንኛውም ነገሮች እዚህ ጋር ማየት ትችላላችሁ ማለት ነው። ስለዚህ Information፣ እያንዳንዱ information ማግኘት ትችላላችሁ ማለት ነው። እነዚህ የተማሪዎች life ይሆናል ማለት ነው። ስለዚህ ማንኛውም information ከስልክ ጀምሮ እዚህ ጋር ማግኘት ትችላላችሁ ማለት ነው። ስለዚህ ከነዚህ ውጭ further information ከፈለጋችሁ፣ ጥያቄ ካላችሁም በ comment አሳውቁኝ፣ ወይ በቪዲዮ ወይም ደግሞ በ comment መልሱን አሳውቃችኋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ማንኛውም information በግልጽ አለ ማለት ነው። ሌላው academics ላይ click ብታደርጉ ለምሳሌ ስለ academics የተያያዙ ነገሮች ቅድም ያሳየኋችሁ department ኦች፣ major ኦች፣ እያንዳንዱ ነገሮች አሉ ማለት ነው። Admission፣ research፣ student life አለ። የ student life already ቅድም ያሳየኋችሁም አለ። Student life mission ኣቸው፣ land acknowledgement ኣቸው፣ የተለያዩ ነገሮች አሉ። Anyways in detail ማየት ትችላላችሁ ማለት ነው። University of Guelph እዚህ ጋር እንደምታዩት ይሆናል ማለት ነው። ስለዚህ ከ1700 በላይ international student አለ። ስለዚህ እናንተም join ለማድረግ እንትን ይላል ማለት ነው፣ ቀላል ይሆናል። ምክንያቱም ኢትዮጵያ eligible ከሆነች ሀገሮች አንዷ መሆኗን ቅድም በቪዲዮ አሳይቻችኋለሁ ማለት ነው። እንግዲህ እዚህ ጋር መመዝገብ የምትችሉበት University of Guelph ን አሳይቻችኋለሁ ማለት ነው። Introduction፣ select program፣ admission እያንዳንዱ ነገር ከፈለጋችሁም እዚህ ጋር click ማድረግ ትችላላችሁ። ስለዚህ እዚህ ላይ እያንዳንዱን ነገር ማንበብ፣ መረዳት፣ ማወቅ ትችላላችሁ ማለት ነው። ስለዚህ ማንኛውም ያልገባችሁ ጥያቄ ካለ፣ የምታዘጋጁት document ካለ፣ ስለ translation ሊሆን ይችላል፣ የሚያስፈልጉ ነገሮች ሊሆን ይችላል፣ ስትሞሉ ያጋጠማችሁ ችግር ካለ በ comment አሳውቁኝ፣ እኔም ምላሽ እሰጥበታለሁ ማለት ነው። ስለዚህ በድጋሚ subscribe ያላደረጋችሁ ካላችሁ subscribe አድርጉ። አመሰግናለሁ።